እንዲያውም አንድ እናቱም ብለዋል፣ ወይ መድኃኔዓለም በጠቅላይ ሚኒስትሩ ሞት ቤተ መንግስት አሳየኝ። አንተ እኮ አይሳንህም፣ ደግሞ በማን ሞት ነው ሸራተን የምታሳየኝ? እና ሟሾ አለሞላዋይ እነ ጃንሆይ ግቢ አልነበርሽም ወይ? አለሟሾ አለሞላዋይ አለች ሙሾ አውራጇ። የገብርኤል የጊዮርጊስ ጽዋ ሲጠጣ ማነ ባለ ሳምንት ነው የምትል የጊዮርጊስ ወዳጅ ሲባል ምን ይላል? በሉኛ። ማነ ባለ ሳምንት የቅዱስ ጊዮርጊስ ወዳጅ ሲባል ምን ትላለች? እኔ ነኝ የጊዮርጊስ ወዳጅ በሉ እስቲ። ወዳጅ የለውም እንደ ጊዮርጊስ? ኧረ ቢያንስ በክለብ እኔ። ፌስቡኩን በደንብ ትኩረት አድርገው ወሬውን በደንብ አድርገው በጥራት ለመስማት ለማየት የሚጓጉት የሞትን ዜና ነው። ምክንያት ግን አይጠቅምም። ልንገራችሁ፣ ሰይጣን እኛ በሞተው ሰው ተረኛ ነን ብለን ንስሐ እንዳንገባ ምክንያቱ ላይ እንድናተኩር ያደርገናል እንጂ እኔም ነገ ተረኛ ነኝ እንድንል አያደርገንም። ቅድም የጊዮርጊስ ወዳጅ ሲባል እኔ ነኝ ብላችሁ እስቲ በደንብ በሉ። በማርያም እቺን እንዳትረሱ እሺ። በደንብ እስቲ፣ አይ እስቲ በጣም ጥሩ። እቺን ትላላችሁ። ልክ ስንሞት፣ ሰው ሲሞት ጥሩምባ ተነፍቶ ኑ ተብሎ መቃብር ላይ ወገን ዘመድ ቁጭ ብሎ ጥላው መጨረሻ ላይ ሲከደን፣ ግብአተ መሬት ሲፈጸም፣ ጉድጓድ ተቆፍሮ አፈር ሲመለስ፣ ማነህ ባለ ሳምንት የዚህ ጉድጓድ ወዳጅ እኔ ነኝ የምትል? ምን ነው እኔ አትሉም እንዴ? እቺንማ አትሉም፣ አበዳችሁ። ለእግዚአብሔር ምሕረት ቦታ አልሰጠንም። ለሚያስደነግጠው ለመዓቱ ለገዳዩ ነው ቦታ የሰጠነው። በእውነት የግብርክን እንዳታሳንሰው በሉ እስቲ። ጌታ የግብርክን እንዳታሳንሰው፣ እምቢ ብሎ አይቀርም አንተ የጠራኸው ሰው። የወንዶች ድምፅ የለም። እምቢ ብሎ አይቀርም አንተ የጠራኸው ሰው። ክቡር አባታችን ክቡር መልአከ አርያም አምደ ወርቅ ደሴ የደብረ ቀራንዮ መድኃኔ ዓለም እና ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ሊቀ ልሳናት ቸርነት ሰናይ፣ ሊቀ መዘምራን እስጢፋኖስ ሳህሌ፣ መምህራን ወንጌል፣ አባቶች ካህናት፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ምሽት በእግዚአብሔር ደጅ ወዳችሁና ፈቅዳችሁ ራሳችሁን ለእግዚአብሔር በማስገዛት ለአምልኮ፣ ለጸሎት፣ ለምስጋና የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን አመሻችሁ? እንደምን አመሻችሁ? ኧረ በደንብ ወንድሞች ብቻ እስቲ እንደምን አመሻችሁ? እህቶች ብቻ እንደምን አመሻችሁ? በቃ ሰይጣን ድራሹ ጠፋ፣ አይወድም ይሄን። ክብር ለእግዚአብሔር ይሁን። 1 ሰዓት ተኩል ሆኗል። እስከ 2 ሰዓት 30 ደቂቃ እጠቀማለሁ። ይቺን ሰዓት ግን ሁላችንም ልቦናችንን እንሰብስብ፣ እግዚአብሔር ተናገር እንበለው። እግዚአብሔር ይናገራል። በር ላይ ስትገቡ 200፣ 300፣ 1000 ብር እንደ ኮንሰርት እንደ ስቴዲየም ከፍላችሁ አልገባችሁም። ማስከፈል ጠልተን ወይም አቅቶን ሳይሆን ዋጋውን ለመክፈል ስለማትችሉ ነው። የእግዚአብሔር ቃል ከዋጋ በላይ ነው። ዋጋው የክርስቶስ ደም ነው። ስለዚህ በዚህ ምሽት እግዚአብሔር በነፃ የሰጠንን ለእናንተ እንሰጣችኋለን። እግዚአብሔር ያስተምረን።
እግዚአብሔር ይምከረን፣ እግዚአብሔር ይገስጸን። ለምንድን ነው በሞት መማር ያቃተን? እስቲ በሉ። ለምንድን ነው በሞት መማር ያቃተን? ርዕሳችን ነው። በዚህ ዓለም ላይ ጋዜጠኞች አነፍንፈው የሚዘግቡት፣ ሰዎችም ጎግሉን ጎልጉለው ዩቲዩቡን ከፍተው ፌስቡኩን በደንብ ትኩረት አድርገው ወሬውን በደንብ አድርገው በጥራት ለመስማት ለማየት የሚጓጉት የሞትን ዜና ነው። ሞት በዚህ ዓለም ላይ ስንፈጠር አልነበረም። ኋላ ላይ በአዳምና በሔዋን ምክንያት የመጣ ድፍርስ ውሃ ነው። ሁሉም ሰው ስለ ሞት ሲሰማ ይደነግጣል። ዕለት ዕለት ሰው እንቀብራለን፣ ጥሩምባው ይነፋል፣ የገሌ ዕድር አባላት እንባላለን። ሄደን አፈር እናለብሳለን፣ ጥቁር እንለብሳለን፣ በድንኳን ተሰብስበን እናለቅሳለን። ከዛ በኋላ ግን እንደገና ሞት ሲመጣ ደግሞ እንደነግጣለን። ቤተኛ መሆን አልቻልንም። ሞትን አምነን አሜን ብለን አለመቀበላችን ልክ ነው። ምክንያቱም ስንፈጠር ለዘላለም ሕይወት ነው። ለዘላለም ሕይወት የተፈጠረ ሰው ትሞታለህ ሲባል መቀበል አይችልም። ለምሳሌ አሁን ኃጢአት ሰርተን ሕሊናችን ደስተኛ አይሆንም። ሰው ረድተን የጽድቅ ስራ ፈጽመን የተጣላ አስታርቀን የተራበ አብልተን የተጠማ አጠጥተን መልካም ስራ ስንሰራ ግን ውስጣችን ደስ ብሎት ያድራል። የተቀበለ አይደለም ደስተኛ፣ የሰጠ ሰው ነው። ውሃ ሲፈስ ይጠራልና ስንሰጥ ደስታ ለኛ ነው፣ ያ ሰው አይደለም የሚደሰተው። እና ሰው ለመልካምነት ነው የተፈጠረው፣ ለዘላለም ሕይወት ነው የተፈጠረው። መኪና ለተፈጠረበት ዓላማ በደንብ ሲነዳ ነው ጥሩ የሚሆነው። ከቆመ ይበላሻል፣ ይዝጋል። እና ክርስቲያኖችም የተፈጠርንበት ዓላማ ምንድን ነው? የዘላለም ሕይወት፣ የዘላለም ደስታ፣ ሰላም መኖሪያችን፣ ፍቅር ምግባችን ሆኖ ልንኖር ነው። ነገር ግን ሰው ከፀሐይ በታች ሁሉ ያንተ ነው ቢባልም ከፀሐይ በላይሳ ምን ነው የኔ አልሆነም ብሎ በእግዚአብሔር ላይ መፈንቅለ መንግስት በማድረጉ ምክንያት በአልጠግባይነት በእከብር ባይ ልቦና የሰው ልጅ ያለውን አጥቷል። ሰው ቁጥር በቃኝ ካላለ ቁጥር አያበቃም። ሀብት በቃ ካላሉት የሚያበቃ አይደለም። የሰው ልጅ የሚያርፈው በሀብት ብዛት ሳይሆን በእግዚአብሔር ነው። ሀብት፣ ዝና፣ ስልጣን ምንም ነገር የሰውን ልጅ ሊያሳርፈው አይችልም። ማረፍ በእግዚአብሔር ነው። ገንዘብ የሚገዛው ገንዘብ የሚገዛውን ነው። ገንዘብ ቤት ይገዛል፣ ቤተሰብ አይገዛም። ገንዘብ ቀለበት ይገዛል፣ ፍቅርን ግን ሊገዛ አይችልም። ከአቅሙ በላይ አናስጨንቀው። አዳምና ሔዋን እኮ ፀሐይ እንደ ሳሎን መብራት፣ ጨረቃ ደግሞ እንደ ግርጌ መብራት ነበረ። ግን ሁሉ የነሱ ሆኖ ዓለም የነሱ የአንድ ሰው ሀብት ሆና በዛ እርካታ አላገኙምና በዚህ ምክንያት ሞትን ወደ ዓለም አምጥተዋል። እና ስንፈጠር ያልነበረ ነገር ዛሬ ስለተከሰተ ደስታ ማግኘት አልቻለም የሰው ልጅ። በሞት መደንገጥ፣ ሞትን ሁሌ መፍራቱ እንዳለ ነው። ለምን እንግዳ ይሆንበታል። ይሄ አልነበረምና በእኛ ነው። ታዲያ ይሄ ሞት በሁላችንም ላይ አለ። ምንፈራውም ሞት ነው፣ የማይቀርልንም ሞት ነው። ከሞትና ከግብር ነፃ የሆነ ማንም የለም። የንጉሱም የምሁሩም አይምሮ ለዚህ ተገዝቷል። አሁን በዓለም ላይ የተለያዩ ነገሮች ይሰራሉ፣ የተለያዩ መድኃኒቶች ይሰራሉ እና ብዙ ግኝቶች፣ ብዙ ቴክኖሎጂው ያድጋል። ግን ይሄ ሁሉ ቴክኖሎጂ እንደዚህ አድጎ የሞትን መድኃኒት ሰውን ጭምር እንፈጥራለን ብለው እቅድ አላቸው ደፋሮቹ። ልክ እንደ አቦለድ ብስኩት፣ እንደ ጮርናቄ፣ እንደ ቦምቦሊኖ አድርገው ሰውን እናመርታለን ይላሉ። ያም ቢሆን 500 ሚሊዮን የአሜሪካን ዶላር ይፈጃል። Body ውን ይሄን ብቻ የሚመስለውን ነገር ለማቆም። ነፍስን አይደለም እኮ፣ ስላሴ የሰራውን አይደለም። እሱ ማንም ሊሰራው አይችልም። የኔን የጣት አሻራ የሚመስል፣ የኔን የአይን አሻራ የሚመስል ማንም ሰው የለም። እኔ ግሩም ነኝ፣ እኔ ድንቅ ነኝ፣ እኔ ልዩ ነኝ፣ እኔን የመሰለ የለም። እግዚአብሔር ስራው ድንቅ ነው። ሰዎች ሰውን እንኳን የሚመስል ነገር እናመርታለን ብለው ሲያቅዱ፣ ነገር ግን የሞትን መድኃኒት እንሰራለን ብለው እቅድም የላቸውም፣ ሀሳብም የላቸውም። ለምን ቢባል የምሁራንም የሊቃውንቱም የባለሀብቶችም የኃይለኞችም የጠቢባንም የነገስታትም እውቀታቸው አስተሳሰባቸው ለሞት ተገዝቷል። ሞትን መቃብር፣ ሞትን በሩ ክፍት ነው እስከ ክርስቶስ። በር ያበጀለት ክርስቶስ ነው። በዓለም ላይ ክርስቶስ ሶስት ኃይሎችን ስናስብ ዓለምን የፈጠረበት ጥበብ ኃይል፣ ሁለተኛ እችን ዓለም የሚያሳልፍበት ኃይል፣ ሶስተኛ ሞትን ድል አድርጎ የተነሳበት ኃይል። ከሶስቱ ኃይሎች የሚያስደንቀው የሚያስገርመው ሁሉ የተገዛለትን ሞትን ገዝቶ ክርስቶስ በታላቅ ኃይልና ስልጣን መነሳቱ ነው። ክብር ለስሙ ይሁን። እና ሞት አለ፣ ሁሉም ተገዝቶለታል። ይሄ ሞት አይቀርም። በሞት ግን ለምንድን ነው ማንማረው? ለምንድን ነው ሞት አስተማሪያችን ሆኖ እኔም ነገ ተረኛ ነኝና ወደ እግዚአብሔር እሄዳለሁ፣ ንስሐ ልግባ፣ ይሄ ቀን ለእኔ የማንቂያ ደወል ነው። ዛሬ ከተጠቀምኩበት ልድንበት እችላለሁ። ካለዛ ነገ እኔም ሬሳ ይመጣል። ሁሌ የገሌ እድር አባላት ቅበሩ እየተባልን አንኖርም። ሁሌ ፎቶግራፍ ይዘን እንዳለቀስን አንኖርም። ሁሌ ጥቁር ለብሰን እግዚአብሔር ያጽናችሁ እየተባልን አንኖርም። ሁል ጊዜ ድንኳን ውስጥ ተሰብስበን እርስ በርሳችን የማጽናኛ ቃላት በመለዋወጥ አንኖርም። ሁል ጊዜ የሰው ሬሳ ተሸክመን እንደሸኘን አንኖርም። አንድ ቀን ከፊታችን ሞት አለች። ወደድንም ጠላንም እግዚአብሔር ያስቀመጠውን ዕቃ አይረሳም። ሞት በእግዚአብሔር መታሰብ ነው። ንጉሥ አምባሳደሩን ይጠራል። የአሜሪካ፣ የጀርመን፣ የፈረንሳይ መንግስት አምባሳደሩን ወደ አገሩ ይጠራል። ልክ እንደዚህ ሁሉ እግዚአብሔርም እኛም በምድር ያለን አምባሳደሮቹ ነን። ይጠራናል። የማይጠራ ማንም ሰው የለም። ዘመን ያልቃል። 90 ደቂቃ እግር ኳስ ተጫዋቾች ሜዳ ውስጥ ሰዓት ይሰጣቸዋል። ምናልባት የስፖርት ቤተሰቡ ስላለ ቀልቀል እናድርገው። 90 ደቂቃ ነው አይደለም? 90 ደቂቃ ሙሉ ሰዓቱን ሲያባክን የቆየ፣ መስራት ያለበትን በ90 ደቂቃ ያልሰራ፣ ኋላ ላይ ሩጫ ይጀምራል። 3 4 ደቂቃ ሲቀረው አቤት መጀመሪያ እንደዚህ እኮ ቢሮጡ ይሄ ሁሉ ችግር ውስጥ አይገቡም። አሰልጣኙ ጫና ውስጥ ይገባል፣ ደጋፊው ጫና ውስጥ ይገባል፣ ተጫዋቹ ጫና ውስጥ ይገባል። ኋላሳ 3 4 ደቂቃ ምናልባት የባከነ ይሰጣል። እድለኛ የሆነ በባከነችው እንደ ፈያታዊ ዘየማን በመስቀል ላይ ሊያልቅ ሲል ተሰቅሎ አንድ ሰዓት በዓላማ ስለኖረ በመንግስት አስበኝ ብሎ ያችን ሰዓት ይጠቀማል። የኖረበት ዓመት ብዛት ሳይሆን የኖረበት ዓላማ ነው ሰውን ለመንግስቱ የሚያበቃው። እና ሰዓት የባከነ የሚሰጠው አለ። ኋላ ግን ዳኛው ፊሽካውን ከነፋ በኋላ ምንም ማድረግ አይቻልም። ሜዳው ይቺ ዓለም ናት። ዳኛው እግዚአብሔር ነው። ፊሽካው መላከ ሞት ነው። ተጫዋቾቹም እኛ ነን። በዚህ ዓለም ላይ ስንኖር ዘመን ተሰጥቶናል። ዝም ብለን ሁል ጊዜ መኖር አይቻልም። አንድ ቀን በቃችሁ የሚባል ፊሽካ ይነፋል። ያን ጊዜ ምንም ማድረግ ስለማንችል ጊዜውና ሰዓቱ አሁን ነው። ሞት አይቀርም። የምሁሩንም ቤት ያንኳኳል፣ የድሃውንም ቤት ያንኳኳል። ጎርፍ ሰውነቱን የሚያጥበውን ድሃ ይወስዳል። ቤተ መንግስት ያለውን ባለጠጋ ፌዴራል ተሰልፏል፣ ደህንነቶች አሉ አይልም። ይሄ የእስራኤል መሪ ነውና ሞሳድ በስለላ ደርሶብኛልና ጥቆማ ስለሰጠ ልመለስ አይልም። ይሄ የአሜሪካ ሲአይኤ ሰላይ ነውና ቀድሞ ተመራምሮ ደርሶበታልና ልመለስ አይልም። ይሄ የሩሲያ ኬጂቢ የስለላ መረቡን ዘርግቶ ስለ እኔ ያውቋልና ልመለስ አይልም። ሞት በሚገባው መስመር ይገባል። የአምቦ ድንጋይ ጥሩ ነው። ከአምቦ ድረስ ድንጋይ አምጥተህ ቤት ሰርተህ እንጨቱን ከሌላ ሀገር አምጥተህ አስመርቀህ ልኑርበት እንዳልክ መልአከ ሞት ማታ ቢመጣ እንዴ ከአምቦ ድረስ ድንጋይ አምጥቼ ከቻይና ድረስ ዕቃ ጭኜ ሶፋውን፣ ፍሪጁን፣ መብራት እንዴ ኧረ አንድ 10 ዓመት እንኳን ልኑርበት መልአከ ሞትዬ እቺ ለኪስ ያዝ አርጋት ብሎ መመለስ አይቻልም። ዛሬ እኔ ልቆይና እነንትና ቤት ሂደህ የታባት እሱን ይዘው ሂድ፣ እሺ እኔ ትንሽ ልሰንብት ማለት አይቻልም። ሞት ከመጣ አያዳላም። እውነተኛ ዳኛ ነው። አይተናል እኮ ይሄን ቤተ መንግስት እንዴት እገባዋለሁ እንል ነበር ድሮ 4 ኪሎ ስናልፍ አይደለም እንዴ? ፌዴራሉ ከባድ ነው። በዛ ሲታለፍ እንዲህ እንኳን ማየት አይቻልም። ቡዳ ይበላል የተባለ ይመስል በጣም ከባድ ነው። ኋላ ላይ ግን ጠቅላይ ሚኒስትሩ ቀድመው ወደ እግዚአብሔር ሲጠሩ ለቅሶ ድረሱ ተባልን። እግዚአብሔር ይስጣቸው። እነሱ ሆነው እኮ ነው። ኋላ ሁሉም ሰው ተሰልፎ ገባ። አሁን እውነት ለቅሶ ለመድረስ ነው እናንተ፣ ለቅሶ አይደለም። ቤተ መንግስቱ ምን ይመስላል? ምን አይነት መብራት አለ? የት ጋ ነው የሚኖሩት? እስቲ በዚህ አጋጣሚ ልየው ነው። የእውነትም የሄደ ያለቀሰ አለ። ግን በዚች አጋጣሚ ይሄን ታሪክ ልካፈል ብሎ ሄደው እንዲያውም አንድ እናት ምን ብለዋል? ወይ መድኃኔዓለም በጠቅላይ ሚኒስትሩ ሞት ቤተ መንግስት አሳየኝ። አንተ እኮ አይሳንህም። ደግሞ በማን ሞት ነው ሸራተን የምታሳየኝ? እና የሰው ልጅ አጋጣሚውን ያስገባሃል። ይሄ ቤት አይገባበትም፣ የዝነኛ ነው፣ celebrity ነው፣ እንደዚህ አይቻልም። ይሄ ፕሬዝዳንቱ ነው፣ ይሄ ጠቅላይ ሚኒስቴሩ ነው፣ ይሄ ጻፊ። በቃ ሞት ቤትህን ይከፍተዋል። የተዘጋውን ደጅ የሚከፍተው ሞት ነው። ቀዳማዊ ኃይለ ሥላሴ ማምሻቸው ላይ ምን አሉ? አማካሪዎች መጡና እረ የእሶ ፖለቲካ አዝማሚያው ጥሩ አይደለም፣ ከእጆ እየወጣ ነው። እረ መጨረሻችን እንዴት ሊሆን ነው? የሚያምር አይመስለንም አሏቸው። አይ እናንተ አሉ። ሰሙ ሰሙና የማን መጨረሻ ሲያምር አይታችኋል? የማን መጨረሻ አማረ? እውነት ነው። የማንም መጨረሻ አላማረም። ጠዋት እንደ ባንዲራ ሰቅላ ነው ማታ ያወረደቻቸው። ልብስ አንጥፍልኝ ሳይሉት ጨርቁን አንጥፎ ጃንሆይ ሺህ ዓመት ይንገሱ በድዶ ይምሩን ያስተዳድሩን ያለ ህዝብ ነው። ተገልብጦ ሌባ ሌባ ሲላቸው ህዝቡ ምን እያለ ነው አሉ። ሌባ ሌባ እያሉት ነው። ንጉሱን ሰርቃችሁ እኮ የሄዳችሁ ስለሆነ ነው ሌባ የሚሉት አሉ። እሳቸው ለጥሩ ቀየሩት። የማን መጨረሻ አማረ? ፈርዖን ነው በባህር ልብ ታፍኖ ነው የሞተው። ናቡከደነጾር ጫካ ገብቶ ነው ሳር የጋጠው። ታላቁ እስክንድር ነው መጨረሻ ላይ እርካታ አጥቶ ነው። እስቲ እዩ ሁሉንም 10ሩ የሮማ ቄሳሮች ናቸው እየቀወሱ እያበዱ ነው የሞቱት። የማን መጨረሻ ነው ያማረው እንዴ? ዓለም ዋሾ አለ ጃንሆይ ሲሞቱ፣ ዓለም ዋሾ ዓለም ወላዋይ እነ ጃንሆይ ግቢ አልነበርሽም ወይ? ዓለም ዋሾ ዓለም ወላዋይ አለች ሙሾ አውራጇ ደረት እየደቃች። እውነት ነው። ዓለም ዋሾ ዓለም ወላዋይ ናት። ዛሬ አንዱ ጋር ናት፣ ነገ ሌላ ቤት ናት። ዛሬ አንዱ ነግሷል፣ እሱ ይሻርና ሌላው። ዓለምን ታሪክ ዝም ብላችሁ እዩ። ጦረኛው ናፖሊዮን ቢመጣ እውነትም መጨረሻው እሱ ወጥቶ በቤቱ ሌላ ገብቷል። በሄሮድስ ነው፣ በፈርዖን ነው፣ በታላቁ እስክንድር ነው። እስቲ ሁሉም ቤት እየገባች ነው እኮ እቺ ዓለም የምትወጣው። እንዴ ጃንሆይ እንደው ሁል ጊዜ ደስ እንዳለን አለ። ቤተ መንግስት ውስጥ ግብር አወጡና ጠጁ ተጠጣ፣ ጮማው ተቆረጠ፣ ምን ይበላል ይጠጣል፣ አዝማሪው ግጥሙን ይደረድራል። ከዛ አንዱ መኳንንት መቼም ነገስታት ሰክረዋል አይባልም፣ ደስ ብሏቸዋል ነው የሚባለው። ደስ ሲለው አንዱ ጃንሆይ ዓለም ባታልፍ ጥሩ ነበር አላቸው። አይ እንዴት ሁል ጊዜ እኛ ብቻ ውስኪ እንደጨለጥን ጮማ እንደቆረጥን በጠጅ ባህር እንደዋኘን በክትፎ አሸዋ እንደተንከባለልን ሺህ ዓመት ንገሱ እየተባልን ባለ ጉዳይ እንዳሰለፍን ሚዲያው የኛ እንደሆነ ደህንነቱ፣ ወታደሩ፣ ሰራዊቱ፣ ህዝቡ የኛ እንደሆነ መጡ መጡ ተብሎ እንደተዘመረ እንደተጨበጨበ ሚዲያው ለኛ ብቻ እንዳራገበ ሁል ጊዜ እገሌን ማዛወር መሾም መሻር እንጂ እኛን ግን የሚሾመን የሚሽረን ሳይኖር ዝም ብለን ተሹመን ዝም ብለን ብንኖራል። አቤት አቤት ሰሙ ሰሙና ሞላባቸው መሰል። አስቤ አስቤ ያቃተኝን ነገር ደጋግመ አታድክመኝ፣ እኔ አቅቶኛል። አስቤ አስቤ ዓለም ባታልፍ ከኛ አትደርስም ነበር አሉት። እውነት ነው። ዓለም ስላለፈች ነው እኛ ጋር የደረሰች። ዓለም ከአፄ ኢያሱ ባታልፍ አንዱ ጋር አትደርስም። ዓለም መጣች። እውነትም ዓለም እየመጣች ነው የምታልፈው። ዓለም መጣች። ቴዎድሮስ ግቢ ገባች፣ ገባች፣ ወጣች። ቴዎድሮስ መጣ፣ አለፈ። ዮሐንስ መጣ፣ አለፈ። አፄ ምኒልክ መጣ፣ አለፈ። አፄ ኃይለሥላሴ መጣ፣ አለፈ። መንግስቱ ኃይለማርያም መጣ፣ እሱም ጥሎ ወጣ፣ አለፈ። ከዛ ቀጥሎ ደግሞ ኢህአዴግ መጣ፣ አለፈ ነው ራሱን አሳለፈ ነው ይባል። ተውት እሱን። አሁን ደግሞ ያለው መጣ፣ አያልፍም ጭራሽ። ምን ነው እናንተ አያልፉም። የማያልፍ አለ፣ የማያልፍ አለ። ንግስና ያልፋል በሉ። ሀብት፣ ዝነኝነት፣ ታዋቂነት፣ ድምፃዊነት፣ በዚህ ዓለም ላይ ሁሉን መግዛት፣ ኃይለኝነት፣ ክብሩም ሀብቱም ንብረቱም መሬቱም ቋንቋውም ያልፋል።
የማያልፍ ነገር ያለ መስሏችሁ? ዛሬ ያሉት ያልፋሉ፣ ነገም የሚመጡት ያልፋሉ። እየመጣ የማያልፍማ አንድ አለ። ልክ ኦዚያን በሞተበት በዓመቱ ኢሳይያስ እግዚአብሔርን በረጅም ዙፋኑ ላይ ተቀምጦ አየው። ምን ማለቱ ነው? ዖዝያን ኃይለኛ ነበረ። የክህነትን አገልግሎትን ነብይነትን የተጋፋ ነበረ። ነቢያትን ጭምር ያቃለለ ነበረ። እነ ኢሳይያስ እንኳን ባላቸው ጥሪ ደፍረው ሊናገሩት አልቻሉም ነበረ። ኋላ ሞተ። እግዚአብሔር ምን አለ? ኃይለኛ ዖዝያን ሞተ፣ እኔ ግን አለሁ ሊለው ነው። አንድ ንጉሥ ድል አድርጎ ሲመለስ ከጦር ሜዳ ወታደሩ፣ የአየር ኃይሉ፣ የባህር ኃይሉ፣ የምድር ኃይሉ፣ ይሄ የሙዚቃው ስንቅ አቀባዩ፣ ሬዲዮ ሰላምታ እየሰጠው ያልፋል። ንጉሱ ግን ባለበት ነው። የእኛ አምላክ የድንግል ልጅ መጀመሪያ ሳይኖረው አልፋ ተብሎ፣ መጨረሻ ሳይኖረው ኦሜጋ ተብሎ በዙፋኑ ላይ አለ። ሁሉም እየመጣ ሰላምታ እየሰጠው ያልፋል። የእኛ ጌታ እግዚአብሔር ግን ለዘላለም አያልፍም። ክብር ለስሙ ይሁን። ይሄ እግዚአብሔር አያልፍም። ልብ በሉ። ካጨበጭባ ጨብጭቡ፣ እልል በሉ። የእኛ ጌታ እግዚአብሔር ግን ሁሉን ያሳልፋል እንጂ ምን አይልም፣ አያልፍም። እሱ አለ በዙፋኑ። ዛሬ ለምን ጠራችሁ? ዛሬ ለምን ጠራችሁ? እግዚአብሔር የጠራን ፊርማ አሰባስበን ለመንግስቱ እውቅና እንሰጥ አይደለም። እሱ ሳያነግሱት የማያነግሱት ንጉሥ፣ የማያበድሩት ባለጠጋ ነው። ውለታው ስላለብን ለመክፈል አይደለም። የእኛ ውለታ ኖሮበት አይደለም ይፈልገን። እግዚአብሔር የማንም ውለታ የለበትም። እግዚአብሔር የማንም ዕዳ የለበትም። ሳንሰጠው ነው የሰጠን፣ ሳንፈልገው ነው የፈለገን። የዘላለም ሕይወት ነው የሰጠን እግዚአብሔር። አንተ እውነተኛ ነህ ብለን እንድናረጋግጥ አይደለም፣ እውነት ነፃ እንድታወጣን ነው የጠራን። እግዚአብሔር ዛሬ ሲጠራን የዘላለም ሕይወት ሊሰጠን ነው፣ በዓላማ ነው። እኛ አልገባን ይሆናል፣ እሱ ገብቶታል። እኛ አልተረዳን ይሆናል፣ እሱ ተረድቶታል። በእውነት ስለጠራን ስሙ የተመሰገነ ይሁን። ሞት በሁሉም ዘንድ አለ። ነገሱም፣ ጳጳሱም፣ ተሾሙም፣ ተሻሩም፣ አገኙም፣ አጡም፣ ደኸዩም፣ በለጸጉም፣ ለበሱም፣ ተራቆቱም፣ ተሰደዱም፣ ተደላደሉም፣ አለቀሱም፣ አስለቀሱም፣ ገደሉም፣ አስገደሉም፣ ሾሙም፣ ሻሩም፣ ተከበቡም፣ ብቸኛ ሆኑም፣ ታመሙም፣ ጤነኛ ሆኑም፣ ሞት አይቀርም። አንድ ቀን እርግጠኛ ሆነን የምንናገረው ሞት ከፊታችን እንዳለ ነው። ሕፃን ተወለደ። ይህ ልጅ አለ አንዱ፣ ይህ ልጅ አንድ ቀን ኢንጂነር ይሆናል አለ። ሁለተኛው ዶክተር፣ ሶስተኛው ቄስ፣ አራተኛው ጳጳስ፣ አምስተኛው ሰባኪ ይሆናል አለ። ስድስተኛው ሚኒስቴር ይሆናል አለ። አንዱ ግን እጅ አውጥቶ አንድ ቀን ይሄ ልጅ ይሞታል አለ። ቤተሰብ ምን ነው በልጃችን ላይ አሟረት ካሉት፣ ከሁሉም ትክክል የተናገረው መጨረሻ ላይ ያለው ነው። የተባለው ሁሉ ላይሆን ይችላል። ከተባለው ሁሉ ግን ሊሆን የሚችለው ወገኖቼ ሞት ብቻ ነው። ሰው ተንቀሳቃሽ አስከሬን ነው። ሞት እያለብን በሕይወት እንኖራለን። በቅጽበት መጥተን በቅጽበት የምናልፍ ነን። አንድ ቀን አይቀርም፣ ከፊታችን አለ። ታዲያ ከፊታችን ካለ የማይቀር ከሆነ ለምንድን ነው በሞት የማንማረው ስንል፣ አንደኛ ምክንያተኝነት ስለበዛ ነው። በምን ሞተ እገሌ? እገሊት በምን ሞተች? ማን ነው? መንግስት ነው ያስገደላት። መንግስት ነው ያስገደለው። ፖለቲካዊ ይዘት አለው። አይ እናቱ ናት። አይ ጓደኛው ነው፣ ወንድሙ ነው፣ የስራ ባልደረባው ነው። እንዴት ነው? አይ በሽታ ይሄ ስላለበት ነው። ሰው የራሱን መላምት ይሰጣል፣ ምክንያት ይሰጣል። ምክንያት ግን የሰውን ልጅ አያጸድቀውም። ልንገራችሁ፣ ሉቃስ 13 ላይ ስታነቡ ይህንን ነው የምታዩት። ክርስቶስ ኢየሱስ ጋር መጡ ይላል። ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለው ሰዎች ምን ትላለህ አሉና ስለ አሟሟታቸው ነው የተናገሩት። ሰው መስዋዕት የሚያቀርበው እኔ አልሞትም በእኔ ቦታ እገሌ ሞትልኝ ብሎ ነው። እነሱ ግን መስዋዕት ሊያቀርቡ ብለው ራሳቸው ሞቱ። ከዛ አንተ ምን ትላለህ አሉት። እነዚህ ሰዎች አዝነው አይደሉም ጌታ ጋር የመጡት። አሟሟታቸው ምን በደል ቢኖርባቸው ነው? ምን ቢከፉ ነው? አንተ ስለ እነዚህ ሰዎች ምንድን ነው የምትለው ጌታ ሆይ አሉት። ስለ ምክንያት ነው የጠየቁት አሉት። ዜና ነጋሪ ናቸው በእውነት። በዚህ ዓለም ላይ ብዙ ዜና ነጋሪዎች አሉ። ቀድሞ መናገር ዜናውን በውድ ዋጋ ያሸጠዋል። ቀድሞ መናገር ዜናውን ጣቢያውን ተፈላጊ ያደርገዋል። ስለዚህ ቀድሞ መናገር በዓለም ላይ ወሬን ቀድሞ መሸጥ ጥሩ ነገር ያመጣል። እነዚህ ሰዎች ቀድመው ለመናገር ዜና ነጋሪ ናቸው። ግን የሰው አሟሟቱ በምንም መንገድ ይሙት የጸሎት ርዕስ እንጂ ዜናና ወሬ ሊሆን አይችልም። እናንተ ምን ትላለህ አሉት። ክስተቱ ነው ወይ የገረማችሁ አላቸው። በሰሊሆም ግንብ ተደርምሶ የሞቱ 18 ሰዎችም አሉ። እነዛ ሰዎች በሰሊሆም ከሚኖሩት የገሊላም ሰዎች በገሊላ ከሚኖሩት ይልቅ በደለኞች ይመስላችኋል ወይ? እናንተም ንስሐ ባትገቡ እንደነሱ ትጠፋላችሁ አላቸው። የሚገርም እኮ ነው። ወረድ አለና ደግሞ ምን አለ? አንድ ምሳሌ ልንገራችሁ። አንድ የወይን አትክልት የነበረው አንድ ሰው ነበረ። ሰው ቀጠረ። ከዛ ብዙ ዓመት ተመላለሰ። ከዛች በለስ ከዛች ወይን ፍሬን አላገኘም። ስለዚህ ቦታውን ከምታበላሽ ትቆረጥ፣ ለሌላ ነገር ይሆናል አለ። የወይን አትክልት ጠባቂው ግን ተዋት፣ ይቺን ዓመት ደግሞ ተዋት፣ እንኮተኩታለን፣ ፋንድያ አፈር ማዳበሪያ እናደርጋለን፣ ካፈራች መልካም፣ ካልሆነ ግን ትቆርጣታለህ አለው። ይሄ ምሳሌ ነው። የወይኑ አትክልት በእርግጥ ባለቤቱ እውነቱን ነው፣ እውነቱን ነው። ደክሞባታል፣ ተስፋ አድርጓል፣ ፍሬ አላፈራችም፣ ትቆረጥ አለ። ጠባቂዋ ግን ይችን ዓመት ተዋት አለ። የወይን በለስ በእስራኤል ትመሰላለች። ከግብፅ ነቅሎ እስራኤል የተከላት በከነዓን የተከላት እሷ ናት። እግዚአብሔር እስራኤላውያን ላይ ብዙ ደክሞባቸዋል። በነገስታት ዘመን መጥቶ አስተምሯቸዋል። በዘመነ መሳፍንት በዘመነ ካህናት እየተመላለሰ 400 400 300 ዓመት ተመላልሶ አስተምሯቸዋል። መሳፍንትን አስነስቶ አስከብሯቸዋል። ነገስታትን አስነስቶ ትልቅ አድርጓቸዋል። ካህናትን አስነስቶ አስተምሯቸዋል። ግን አልተማሩም። ክርስቶስ ኢየሱስ መጣ። በመጣበት ዘመን እስራኤል ፍሬ አጥታለች። እሱ ግን እቺን ዓመት ተዋት ብሎ ታገሳቸው። በ70 ዓመተ ምህረት ጥጦስ መጣና እስራኤል በሙሉ ንስሐዋና ጥሪዋን ስላልተቀበለች ካልሆነ ትቆርጣታለህ የሚለው ትንቢት ተፈጸመ። ታሪኩ ብዙ ነው። በሌላ መንገድ የወይን አትክልት እኛ ነን፣ አብ የተከለን፣ ምድሪቱም እቺ ዓለም ናት። እግዚአብሔር ከኛ ፍሬ ይፈልጋል። አሁን እኛ እየተጨነቅን ያለ ነው እገሌ ለምን ሞተ ነው፣ እገሌ እንዴት ሞተ ነው፣ እገሊትን ማን ገደላት ነው፣ የማን እጅ ያለበት ነው ብለን ምክንያት ላይ ነው እየተጨነቅን ያለ ነው። ምክንያት ግን አይጠቅምም። ልንገራችሁ፣ ሰይጣን እኛ በሞተው ሰው ተረኛ ነን ብለን ንስሐ እንዳንገባ ምክንያቱ ላይ እንድናተኩር ያደርገናል እንጂ እኔም ነገ ተረኛ ነኝ እንድንል አያደርገንም። ይሄ ነገር ደግሞ አደጋ አለው። አንደኛ ምክንያቱን ማወቁ ለእኛ ምንም የሚጠቅመን ነገር የለም። የሕግ አካል አለ፣ ለፍትህ የቆመ አለ። ሕግ በራሱ መንገድ ይሄዳል። ጥሩ ነው። እንደ ክርስቲያን ግን ከኛ ምንድን ነው የሚጠበቀው? ከኛ የሚጠበቀው አሟሟቱ ላይ ማተኮር አይደለም። እሺ፣ ለምን ሞተ፣ እንዴት ሞተ የሚለው ነገር ላይ ስላተኮር ምንድን ነው የምንጠቀመው ነገር? ምንድን ነው ትርፋችን? ምንድን ነው ውጤቱ? ክርስቲያን እነዚህ ሰዎች ስለ አሟሟታቸው እንዴት ነው እያሉት ነው። የሰው አሟሟቱ የጽድቅ ምልክት ወይም የኩነኔ ምልክት ሊሆን አይችልም። አንዳንዴ እንዲያውም የከፋ አሟሟት በክርስቲያኖች ላይ አለ። ሰው ያላገሩ ስለማይደምቅ ወደዛኛው ዓለም ይሄዳሉ በመከራ በስቃይ። ክርስቲያን አሟሟቱ ሳይሆን አኗኗሩ ነው ማማር ያለበት። የትኛው ሐዋርያ ደቀ መዝሙር ነው አሟሟቱ ያማረው? በመጋዝ እየተሰነጠቁ ቆዳቸው የተገፈፈ። ጴጥሮስ እኮ ተዘቅዝቆ ተሰቅሎ ነው የሞተው። ጳውሎስ አናቱ ተቆርጧል። ሌሎቹም ቆዳቸው ተገፏል። እነ ቅዱስ ጊዮርጊስ በወፍጮ ተፈጭተዋል። እነ ቅድስት አርሴማ በሰይፍ ተመትረዋል። የትኛው ሐዋርያ የትኛው ደቀ መዝሙር ነው በተፈጥሮ ሞት አባባ ጋሼ ተብሎ የሞተው? ለንጹሖች ለደጎች ይህች ዓለም አትሆንም። ስለዚህ ብዙ ሰው የሚጸልየው ምክንያቱ ላይ ነው። አሟሟቴን አሳምረው። ይሄ ማለት የአንድ ቀን ስነ ስርዓት ነው፣ ሰው ላለማስቸገር ነው። ነገር ግን ክርስቲያን አሟሟቴን አሳምረው ሳይሆን አኗኗሬን አሳምረው ማለት አለበት። ሞተን የት እቀበራለሁ ብለን ከመጨነቅ ይልቅ ሞቼ የት ነው ምገባው? ገነት ነው ሲኦል ነው ብለን እንጨነቅ። እንደምንሞት እርግጠኛ ሆነን እድር ከመመዝገብ እንደምንሞት እርግጠኛ ሆነን ንስሐ ብንገባ ነው የሚጠቅመን። አውሬ በላው፣ ጅብ በላው፣ ተቆራረጥክ፣ በስለት በጥይት ሆነ። ሞት ያው ሞት ነው። ሞት ካለ አንተ የለህም፣ አንተ ካለ ሞት የለም አለ አንድ ፈላስፋ። ምክንያቱ ላይ አንጨነቅ። የጠራበትን እግዚአብሔር ያውቃል። ዛሬ እግዚአብሔር ገደለ የሚል የለም እኮ። እግዚአብሔር ገደለ አይልም። ድሮ መላከ ሞት ግልጽ ይመጣ ነበር አሉ። ምሳሌ ነው። እናትን ልውሰድ ሲል እኔን ውሰደኝ አለች ልጅ። ልጅን ልውሰድ ሲል እናት እኔን አለች። ኧረ እንደው የተከራከሩ ግራ አጋቡኝ አለ ይባላል እግዚአብሔር ጋር። ዝም በል ካሁን በኋላ እኔና አንተን ስም የሚጠራ የለም። ተደብቀ ሂድ አለ። ተደብቆ ይመጣል። አሁን ምን ገደለው? መኪና አደጋ። ምን ገደለው? ከዛፍ ላይ ወድቆ። ምን ገደለው? HIV። ምን ገደለው? ካንሰር ነው፣ ጉበት ነው። ምን ገደለው? መጠጥ ነው። ሌሊቱን በሙሉ ጠጥቶ እስኪነጋ አልጋው ላይ እንዳለ ልሳኑ ተዘጋለች። አንድ ሙሽ አውራጅ። ምክንያቱ ላይ ነው ሰው የሚሰጠው የራሱን ግምት። ነገር ግን የዚህ ዓለም ነገር ምስጢር ነው። ብዙ የማናውቀው ነገር አለ። ማን ብቻ ነው የሚያውቀው? አንተ ታውቃለህ ብሎ ለእግዚአብሔር መስጠት ልብን ያሳርፋል። ማን ያውቃል? እግዚአብሔር ያውቃል። እኛ እንደምናስበው አይደለም። ምክንያቱ ላይ ስናተኩር ፈራጅ ያደርገናል። አንደኛ ፈራጅ ያደርገናል። በዚህ ነው፣ በዚህ ነው፣ በዛ ነው ስንል እንዴት እንዲያደርግ ይላል ሰው። እነዚህ አሁን አክቲቪስቱ፣ ቲዩበሩ አጠቃላይ እንዲህ ነው ይላል። መርምሮ እኮ አልደረሰበትም። ከዛ የሰማው ሰው ይላል እንዴት እንዲህ ታደርጋለች? እንዴት እንዲህ ያደረጉት? መርዝ ሰጥተው ነው? በተንኮል ነው? እንደዚህ ነው። ምን ይሆናል ሰው? እሺ ሰው ምን ይሆናል? ፈራጅ ይሆናል። ሰው በማያውቀው ነገር ፍርድ ጉልላት ነው። ልብ በሉ። ፍርድ ጉልላት ነው ማለት የመጨረሻው ነው። የመጨረሻው ብይን ስለሆነ እኛ እንዲህ ነው ብለን ደምድመን ከፈረድን የእግዚአብሔርን ዙፋን ቀምተናል። ፈራጅ የአምላክን ዙፋን ይጋፋል። በማናውቀው ነገር እንዲህ ነው ብለን ስንፈርድ የእግዚአብሔር ወንበር ተጋፍተናል። ማናውቀው። ሁለተኛ ራሳችንን እንዳናይ ያደርገናል። አሟሟት ላይ ማተኮር ራሳችንን አናይም። ሁኔታ ላይ ብቻ እያወራን comment እያደረግን ርዕስ እየጻፍን እኔስ ነገ የሰው እያወራው ከመኖር እኔም ነገ ተረኛ ነኝ እንዳንል ያደርገናል። የሌላው ላይ ነው፣ ምክንያቱ ላይ ነው ያተኮርነው። የማይቀረው ሞት ላይ አተኩረን ተረኛ ነኝ ብለን አንዘጋጅም እና ራሳችንን እንዳናይ እንዳንመለከት በር ይዘጋብናል። ሌላውን ብቻ ወደ ውጭ እንዳይ ስለሄደው እንጂ እየኖርን ስላለ ነው አናይም። ለምን እገሌ ሞተ እንላለን እንጂ ለምን ኖርኩ አንልም። ክርስቶስ ግን ምን አለ? አሟሟቱ አይግረማችሁ፣ ምክንያቱ አይግረማችሁ፣ ተውት። አሟሟቱ በቢላ ይሁን በሰይፍ በገጀራ ይሁን እሱ አይግረማችሁ። ዋናው ነገር ግን አለ እናንተ ለምን ኖራችሁ? ወንድሜ ለምን ኖርክ? ጀነራሎች መቃብር ውስጥ አሉ። ሚኒስቴሮች መቃብር ውስጥ አሉ። ቆንጆቹ ሞዴሎቹ መቃብር ውስጥ አሉ። ዝነኛ ዓለምን ፈርምልኝ ፈርምልኝ ያስባሉ ታዋቂ የእግር ኳስ ተጫዋቾች እንደነ ማራዶና ያሉት መቃብር ውስጥ አሉ። ታዋቂ አትሌቶች መቃብር ውስጥ አሉ። ታዋቂ ጀነራሎች፣ ዶክተሮች፣ ፕሮፌሰሮች፣ ኢንጂነሮች፣ ፓይለቶች እንደናንተ ያሉ መልካም ህዝቦች መቃብር ውስጥ አሉ። አሁን በምድር ላይ ካለው ኃይል ይልቅ መቃብር ውስጥ ያለው ኃይል ይበልጣል። ለምን ሞቱ? ክፉ ስለሆኑ? ኧረ በጣም ደጎች ነበሩ። እኛ ከደመወዛችን ሰው መርዳት ስንሳቀቅ እነሱ ምንም የሌላቸው በሊቢያ በረሃ በሱዳን በረሃ እየሄዱ አስከሬናቸው እንኳን ለቤተሰብ ሳይበቃ ምስኪን እናቴን ልርዳ፣ ታናሽ ወንድሞቼን ላስተምር፣ አባቴን ልርዳ እያሉ በረሃ የበላቸው ጨካኞችና ሽፍቶች ያረዷቸው፣ አንዳንዶቹም ባህር ላይ ጀልባ ላይ ሰጥመው የቀሩ የሰው ያለህ እያሉ በዛው የውሃ ሽታ የሆኑ ስንት አሉ። በኮንቴነር ታፍነው የተገደሉ ስንት አሉ። ለሰው ሊኖሩ ሲሉ መኖሩን የተቀሙ አሟሟታቸው በእውነት ኃጢአተኞች ስለሆኑ ይመስላችኋል? አይደለም። ሰው የሞተበት ምክንያት አይደለም፣ የኖረበት ዓላማ ነው ወሳኙ ነገር። አሁን ለምን ሞቱ? እነ ጋሼ እንትና አስታውሷቸው፣ ወይዘሮ እንትና አፈር ይቅለላቸው፣ እኒያ ደግ እናት ሰው በልቶ ይጠግባል የማይሉ እኒያ፣ አዎ ያ መልካም ወንድም እሺ ቅርብ ሄደ ወንድማችን ቴዲ ለምን ሄደ? ከሱ በፊት ያሉ ለምን ሄዱ? ይህንን የመጠየቅ መብት የለንም። ፍጡራን ነን። የጠራቸው ግን ንጉሱ ነው። አምላክ ነው የጠራቸው፣ ፈጣሪ ነው። ለምን የፈጠርከውን ያንተን ንብረት ወሰድክ ብለን የመክሰስም የመከራከር መብት የለንም። እርሱ የወደደውን አደረገ። ባሰበችው ትቶ ባሰበው ካዋላት በሉ እኔ ሄጃለሁ እናንተው ቅበሯት አለ ባልየው የሞተች ሚስት። ዓላማው በሰማይ ያለው በምድር ሆነ፣ ሄደ። አናቅም። ትልቁ ጥያቄ እንትና ለምን ሞተች፣ እገሌ ለምን ሞተ፣ እገሌ ለምን ሞተ አይደለም። እኛ ለምንድን ነው የኖርነው? ለምንድን ነው ዛሬ እዚህ እግዚአብሔር ያስቀመጠን? ታውቃላችሁ፣ ይህን ጥያቄ የሚመልስልኝ ሰው አለ? በእውነት በህይወት አጋጣሚ ይህን የህይወት ቃል ሳይሰሙ ያለፉ ሰዎች በጣም ነው የሚያሳዝኑት። ልብ በሉ። ለምን ኖርን? እግዚአብሔር አሁን ለምን በቴዎድሮስ ሞት መጠራት ምክንያት ለምን ሰበሰበን? የደብሩን አስተዳዳሪ ምክንያት አድርጎ ለምን ጠራን? ለምንድን ነው አሁን እኔ እየገረመኝ ያለው መኖሬ ብቻ ነው። በእውነት እኔ በጣም ከአእምሮ በላይ ለምን ኖር የኖር ነው? ይቺን ዓመት ተዋት ተብለን ነው። ይቺን ዘመን ተዋት፣ ሌላ እድል ይሰጣቸው ተብለን ነው። ከሌሎቹ የተለየ ጽድቅ ኑሮ አይደለም። በሄዱት በአሟሟቱ በምክንያት ከመከራከር ይልቅ፣ በሱ ከመደነቅ ይልቅ ለምን ኖርኩ? ለእግዚአብሔር ምሕረት ቦታ አልሰጠንም። ለሚያስደነግጠው ለመዓቱ ለገዳዩ ነው ቦታ የሰጠነው። በእውነት አኗኗራችሁ ነው የሚያስገርማችሁ። እኔ የሚገርመኝ መኖሬ ነው፣ መኖሬ ነው። ብዙ ብዙ ምንም የሚበላ የሌላቸው፣ የሚላስ የሚቀመስ የሌላቸው ድሆች ባሉባት ምድር ላይ ብዙ የሚበላ ያላቸው ባለጠጎች ሞተዋል። መኖር ፈቃድ ይጠይቃል። ስለ መኖሪያችሁ ነው የምትጨነቁት። ስለ መኖራችሁ ተገረሙ። ስለ መኖራችሁ ተደነቁ። በምላጭ እትብታችን ተቆርጦ ወደዚህ ዓለም መጣን። ከዚህ ዓለምም በግድ ነው ተቆርጠን የምንሄደው ሳንወድ። መኖራችን ምንድን ነው ስንል እግዚአብሔር በእኛ ላይ ዓላማ አለው። ሲሰራብን ልናይ ነው ቁጭ ያልነው። እኛማ ምን እንሰራለታለን? ሲሰራብን እንይ እንጂ። በእግሬ ሂድበት፣ በእጄ ስጥበት፣ በዓይኔ እይበት፣ በልቤ ንገስበት፣ በአንደበቴ መልካም ተናገር። አምላኬ እኔ ኖሬ ምንም አልሰራልህም፣ አንተ ግን በእኔ ላይ የምትሰራውን ለማየት ቁጭ ብዬልሃለሁ። አምላኬ ዛሬ የኖርኩት ከሄዱት የተለየ ጽድቅ ኖሮኝ አይደለም። ነገር ግን አንተ ቀሪ ኃጢአቴን እንድፈጽም ሳይሆን ባለኝ ዘመን ከእንደገና እድል ሰጥተህ ወደ አንተ እንድመለስ ልጅህ እንድሆን ስለፈቀድክ ነው። በእውነት አንዲት ሰዓት መኖር የማይገባን ሰዎች አለን። እግዚአብሔር ግን ዓመት ሰጠን፣ ወር ሰጠን፣ 40 ዓመት ሰጠን። ምንድን ነው የምንጠብቀው? ለምንድን ነው የኖርነው? የውሳኔ ህይወት እንድንኖር ነው። 40 ኖረ 80 ኖረ አያጸድቅህም። የኖርክባት ዓላማ ታጸድቅሃለች። ፈያታዊ ዘየማን በግራ በቀኝ የተሰቀለ ወንበዴ አንድ ሰዓት በዓላማ ስለኖረ ነው ቅዱስ የምንለው። የኖርንበት ዘመን ሳይሆን የኖርንለት ምርጫችን ነው የሚያጸድቀን። ታዲያ ለምን ኖርን? ዛሬ ለምን ኖርን? ምክንያቱ ላይ አታተኩሩ፣ መኖራችሁ ላይ ተገረሙ። ያኔ ስራ ትሰራላችሁ። ስለ ምክንያቱ ስናተኩር ሌላው ምንድን ነው? እቺን ዓመት ተዋት ተብለን እንደኖርን ከመርሳታችንም በላይ ምክንያት ላይ ስናተኩር እድሜያችን ያልቃል። ስንከራከር ፍየሎች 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 ጨረስኩ። ጌታ ሲመጣ ፍየሎችን በግራ በጎችን በቀኝ፣ ማቴዎስ 25:31። ለምን በጎችን በቀኝ ያቆመ? ፍየሎች ለምን በግራ? ፍየሎች የኃጥአን ምሳሌ የሆኑት ለምንድን ነው? ፍየሎችን አሰማሯቸው እስቲ። ሲበሉ ተኩላ አንዷ መጥቶ አድፍጦ ንጥቅ ያደረገና ይበላታል። እንዴት እንደሚበረግጉ ደንግጠው ከዛ ሰፈር ይጠፋሉ። በበነገውም ረስተው እዛው ይገኛሉ። ተኩላ ፕሮግራም እያደረገ ብቻ የሚሰማሩበት ሰዓት እየመጣ መብላት ነው። እርግጠኛ ሆኖ ይመጣል። እነሱም እርግጠኛ ሆኖ ይረሳሉ።
በጎችስ አንዷን ንጠቅ፣ አንዷ ከተነጠቀች በግ ከበረረ የሰው ልጅ ካመረረ አይመለስም። ሁለተኛ እዛ ቦታ አይደርሱም። ይሄ ምሳሌ ነው። ጻድቃን ኃጥአን ከመሃላቸው አንድ ሰው ሲሞት ኃጥአን ለጊዜ ዋይ ዋይ አብራችሁ ካልቀበራችሁኝ ብለው ያለቅሳሉ፣ ጸጉር ይነጫሉ፣ ደረት ይደቃሉ፣ ፊታቸውን ይበጣሉ። በቃ ሐዘኗ ገሌታ ሐዘኗ በዛ ይባላል፣ የጤና ያርግላት ይባላል። ግን የአስከሬኑ አጽሙ ሳይፈርስ አይኑ ሳይፈስ ፍርድ ቤት ለፍርድ ቤት ውርስ ይገባኛል ብለው ጨርቅ፣ ብር፣ ወርቅ ቤት ላይ ሲጣሉ ሞት እየመጣ እንደ ተኩላ ይነጥቃቸዋል። ጻድቃን ግን ከመሃላቸው አንድ ሰው ሲሞት እኔም ነገ ተረኛ ነኝ፣ ወይኔ ስለዚህ ንስሐ ልግባ፣ ኃጢአቴን ልጠብ፣ ተዘጋጅቼ ልቀመጥ ብለው ይወስናሉ። ዘመናቸውን እንዲሁ አያባክኑትም። ምክንያት ላይ ስናበዛ የሞቱትን ወዲያው እንረሳለን። ምክንያቱ ላይ ስናተኩር ተረኛ ነኝ እንዳለ እንዳንጠነቀቅ ያደርገናል። ሌላ ቦታ ተናግሬያለሁ ልበል። አንድ ምሳሌ ልድገምላችሁ። ጽዋ አባቶቻችን ሲጠጡ ምንድን ነው የሚባለው? እናቶቻችን የመድኃኔዓለም የገብርኤል የጊዮርጊስ ጽዋ ሲጠጣ ማነ ባለ ሳምንት ነው የምትል የጊዮርጊስ ወዳጅ ሲባል ምን ይላል? በሉልኛ። ማነ ባለ ሳምንት የቅዱስ ጊዮርጊስ ወዳጅ ሲባል ምን ትላላችሁ? እኔ ነኝ የጊዮርጊስ ወዳጅ በሉ እስቲ። ወዳጅ የለውም እንደ ጊዮርጊስ? ኧረ ቢያንስ በክለብ እኔ ነኝ የጊዮርጊስ ወዳጅ በሉዋ። የጊዮርጊስ ደጋፊ አላልኩም፣ የጊዮርጊስ ወዳጅ። እሺ፣ ማነ ባለ ሁለት እኔ ነኝ የምትል የመድኃኔዓለም ወዳጅ? ማነሽ ባለ ሶስት እኔ ነኝ የምትል የቅዱስ ገብርኤል ወዳጅ? ማነሽ ባለ አራት ነኝ የምትል የማርያም ወዳጅ? ባለ አምስት ቤት ክናት እሳት ብቅል ክናብቁል ጌሾን ኮትኩት ለሙሴ ለጠልገ ሙሴ እጄ ባዳላበት ጠላ በቀጠነበት ቆሎ ባረረበት ማሩኝ ይላል ባለቤት ሲል ቆሎም አልሳሳ ቆሎም አላረረ ዳቦም አልሳሳ ጠላውም አልቀጠነ ስለ ጊዮርጊስ ብለው ምረናል። ባለ ሳምንቱ ጽዋውን ይዞ ይሄዳል። የዛሬ ሳምንት ይመጣታል። ወየ ጊዮርጊስ ቀን በወሩ የሰው በልቶ አያድሩም ተኝቶ እንዴ የሰው በልተህ ማህበር ሲደርስ ወጥቻለሁ ማለት ይቻላል እንዴ? አንዳንድ ብልጥ እንደዚህ ያደርጋል። ተራው ላይ ይጠፋል እና ወይ ሃይማኖቱን ሊቀይር ይችላል። ድግሱ ከብደው እዚህ ጣርማ በር የሚባል ታውቃላችሁ? ጣርማ በር አካባቢ ወደ እዛ አካባቢ ላይ አንድ ሴትዮ ሁል ጊዜ የሰው ስትበላ 2 ዓመት ሙሉ ስትበላ የእሷ ደረሰ። የእሷ ዘመን ላይ ደግሞ እንደ ኮሮና ሁሉ ነገር ተዘጋጋ። በጣም ኑሮ ችግር ሆነና ሰው ተጨካከነ። እንዴት አድርጋ ትደግስ? የሰው በልታለች። ኧረ ጉዴ ብላ ተበድራ ተለክታ ከገባችበት ገብታ ድግስ ደገሰች። ድግሱ ሲያልፍ እንዴት ነበር አሏት። የጣር ማህበር፣ ለዛ ነው ጣር ማህበር የተባለው። የጣር ማህበር እና እንደዛ ነው። የሰው ተበልቶ ዝም አይባልምና ያ ጽዋውን የሰው የቀመሰ ሰው በተራው ቤቱ ይወስድና እሱም ይደግሳል። በተራው ባለሳምንት ይመረቃል። አሁን ቅድም የጊዮርጊስ ወዳጅ ሲባል እኔ ነኝ ብላችሁ እስቲ በደንብ በሉ። በማርያም እቺን እንዳትረሱ እሺ። በደንብ እስቲ፣ አይ እስቲ በጣም ጥሩ። እቺን ትላላችሁ። ልክ ስንሞት ሰው ሲሞት ጥሩምባ ተነፍቶ ኑ ተብሎ መቃብር ላይ ወገን ዘመድ ቁጭ ብሎ ጥላው መጨረሻ ላይ ሲከደን ግብአተ መሬት ሲፈጸም ጉድጓድ ተቆፍሮ አፈር ሲመለስ ማነህ ባለ ሳምንት የዚህ ጉድጓድ ወዳጅ እኔ ነኝ የምትል ምን ነው? እኔ አትሉም እንዴ? እቺንማ አትሉም፣ አበዳችሁ። እኔ ነኝ በላ። ኧረ እባክህ አትልም። አይ አይቀርም ግን ግዴታ ነው፣ ግዴታ ነው። ማነህ ባለ ሳምንት እኔ ነኝ የምትል የዚህ ጉድጓድ ወዳጅ? እኔ ነኝ። ባለ ሁለት ባለ ሶስት እኔ ነኝ። ወረፋ የምትጠብቁ እኔ ነኝ። ባለ አምስት ቤት ክናት እሳት ማለት ንስሐ ግባ፣ ቃሉን ሰምተህ የበደልከውን ካስ፣ ቁረብ፣ የጣላ ታረቅ፣ ነጋ ለኪዳን መሸ ለቁርባን፣ ሩጥ ለደጀ ሰላሙ ለስጋ ወደሙ ተፋጠን፣ ማህሌት ቁም፣ ሰዓታት አድርስ፣ ቅዳሴውን አስቀድስ፣ ጸበሉን ተጎንጭ፣ ነጩን ልበስና በቤቱ በነጭ ልብ ቁም። ሳትቀየር ዘመን አትቀይር፣ ሳትለወጥ ዘመን አትለውጥ። ጊዜ የለም፣ እየተቀነሰ እንጂ እየተጨመረ አይሄድም።
ሰዓትን ያረከው ለጌጥ ሳይሆን ሰከንዱ ቦግልም ባለ ቁጥር ወደ መቃብር የጠጋ ነው። ዘመን ሲቀየር ነጭ ከመልበስ ይልቅ ጥቁር ለብሰህ አልቅስ። ሳትፈርምና ሳትስማማ ዘመን እየተወሰደ ነው። እየመሸ እንጂ እየነጋ አይሄድም። በሉ እናንተ ሂዱ፣ እኛም ወደዚያው ነው። ወትሮም መንገደኛው ፊትና ኋላ ነው እንደተባለ ሞት ማለት መቀዳደም እንጂ የአንዱ ሰው ክፋት ምክንያት አይደለምና እባክህን ተዘጋጅ። እምቢ ካልከኝ ግን ሉቃስ 12 ላይ ያለውን ላንብብልህና ልዝጋው ይሄን ሐሳብ ትምህርቴን። ባለጠጋው እንዲህ አለ፣ ጎተራዬ አዝመራዬ ብዙ እህል አፈራ፣ ጎተራዬ ሞላ፣ ለልጅ ልጅ የሚበቃ ሀብት አለኝ፣ ቢሊየነር ሆኛለሁ። ይሄን ጎተራ አፍርሼ ሌላ ጎተራ እሰራለሁ። እዚህ ባንክ ብር አለኝ፣ እዛ እንዲህ አለኝ። ነፍሴ ሆይ ብዪ ጠጪ አረዲያ እያለ ሲተኛ ወዲያው ከሰማይ ሀገር text ደረሰው። ጠዋት ቁርስ ሰማይ ነህ። የዛሬ 10 ዓመት እያሰብክ ነው። ለቁርስ ተጠርተሃል ጋሼ ጋር መድኃኔዓለም ጠርተዋል። ሰዓት የለም ተባለ። ማራዘም አይቻልም። በቃ ይሄ ነው። ሁሉም ሰው ወደዛው ነው። በቃ ማድረግ ያለብን መስራት ያለብን ጊዜው አሁን ነው። የመጨረሻ መልእክቴ ምክንያት ላይ አታተኩሩ። ከዛ ይልቅ እግዚአብሔር አንተ ታውቃለህ እንበል። ምክንያት ላይ የሚያተኩሩ ሰዎች፣ ስለ ሞት የማያውቁ ሰዎች አንድ ነገር ልንገራቸው። 4 ነጥብ ያዙልኝ። አንደኛ፣ ስለ ሞት በምናስብ ሰዓት ምድራችን እንድታውቀው የሚፈለገው በዚህ ዘመን መገዳደል፣ ክፋት፣ ምቀኝነት በዝቷል። እንደ ክርስቲያን እንደ እግዚአብሔር ሰው ማሰብ ያለብን ገዳይ ሟች ነው። ገዳይ ምንድን ነው? ገደለ በ40፣ እሱ ስንት ኖረ? 40 ዓመቱ የ40 ዓመት ወጣት ገደለ። እሱ ስንት ኖረ? 30፣ ከዛስ 80፣ 100 የሚሰጠው ምን ይሆናል? እሱም ይሞታል። እኔም ያናድደኝ እርር ምለው እሱ ገሎኝ ለዘላለም ቢኖር ነበር። ያኔ ከባድ ነበር። ግን እሱም ይግደለኝ በተራው ይሞታል። እነ ግራዚያኒ ከጣሊያን መጡ አይደለም? ከዛ በኋላስ ያለ ፍርድ ቤት ድሃውን ከየቤቱ እየጠሩ በሰንሰለት ቀፍድደው ገደሉ፣ ጨፈጨፉ። እነሱም በተራቸው እሱም በተራው ሞተ። አቡነ ጴጥሮስን የገደለው ለሳቸው ሰማዕትነት ነው። ግን ገዳይም ሞተ። ገዳዮችም ይሞታሉ። እንዲያውም መታዘን ያለበት ለገዳይ ነው። ሁሉም ሞት በቃ ማንም ቋሚ የለም፣ እንሞታለን። ሁሉም ስለሚሞት አንተም ቢገልህም እሱም ሟች መሆኑን እንዳይረሳ። እንዳትኖር ያረገ ብቻውን ዘላለም አይኖርም፣ እሱም እንዳይኖር ይደረጋል በሞት። ሁለተኛ ገዳይ ሟች ነው በሉ። ገዳይ ምንድን ነው? ወይኔ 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 ገዳይ! ኧረ የሞተ በስንት ዓለም ወይኔ ወይኔ ገዳይ ህሊናው ኡ ኡ ኡ ይልበታል። ደም አስተኛማ 70 ላይ እግዚአብሔር ሊወስደው አንተ በ30 ስታሰናብተው ምን አርጌ ነው ልጆቼን እንዳላሳድግ፣ ምን አርጌ ነው እናቴን እንዳልጦር ኡ ኡ ኡ ይላል። ዝም አይልም። ወየው ያ ሰው ፖሊስ አያዘው፣ እጁ ላይ ሰንሰለት አይግባ፣ ቃሊቲ ቅሊንጦ አይውረድ፣ ማንም አይድረስበት በል። ግን አደባባይ ላይ ያለ ግን እስር ቤት ነው። ህሊና የእግዚአብሔር ወኪል ስለሆነ ዝም በል እባክህ ነገሌም ገለዋል እርሳ ብትለው አይረሳም። ህሊና ወየው ወየው፣ ህሊና የእግዚአብሔር ወኪል እኮ ልትዋሸው አትችልም። ይሄን አላውቅም። ስልክ ሲደወል እያየ ዝም ብለህ ለምን አላሰብ ሲልህ silent አድርጌው አላየሁት። ህሊናስ ኧረ ተው አይተኸዋል በደንብ አትዋሽ ይላል። አትዋሽ። ለምን ለቅሶን አልደረስክም? አገር ውስጥ አልነበርኩ። ኧረ በመድኃኔዓለም ነበርክ ነበርክ ይልሃል። በቃ ህሊና መዋሸት አትችልም። ህሊና የህሊና ክስ እስኪሞቱ ድረስ በሩ ይንኳኳል፣ ሌሊት ያቃዣቸዋል። የሞተው ሰው አይኑ አፍጦ ያቸዋል። አንድ ሰው አንድ ወንድሙን ገደለ። አንገቱ ተቆረጠና ኋላ ለምርምር ተብሎ እማፈርስ ውስጥ እንትን ውስጥ ተቀመጠ፣ ፍሪጅ ውስጥ። ከ2 ዓመት በኋላ ገላል አልገደልክም አሉት ገዳዩን። አልገደልኩም። ያን ሰው አውጡት ተብሎ በትሪ መጣ። አፍጦ አየው ወንድሙ። መደበቅ አልቻለም። ጮኸ፣ ኡኡ አለ፣ አበደ። መደበቅ አልቻለም። እኛ ሞተ ጠፋ የምንለው ኃጢአት ውስጣችን አፍጦ እያየን ነው። በምንም ልንሸነግለው አንችልም። ገዳይ ሟች ነው። እንዲያውም የሞተ ይሻላል። ያ ሰው ደጋጋ የገደለ አንድ ተኩሶ ገደለ፣ ተተኩሶበት ሞተ የሞተው። የገደለ ግን ሁሌ እንደተገደለ፣ ሁሌ ፖሊስ እንደበረገገ፣ ሁሌ ሁሉ ነገር እንዳስደነገጠው፣ ሁሌ የዛ ሰው ጩኸት እየመጣበት ሰላም የለውም። ስንት ይቀጣ ወገኖቼ ሰው። ኧረ በጣም ከባድ። ቃኤል ገደለ ወንድሙን፣ ግን ተቅበዝባዥ ሆነ። ምድር ጠበበችው። ያየ ሁሉ የሚገለኝ ይመስለኛል አለ። የወንድሜ ጠባቂ እኔ ነኝ ወይ አለ። አዎ፣ ከመግደሉ በላይ የወንድሙ ጠባቂ መሆኑን አለማወቁ ተቅበዝባዥ አደረገው። ሶስተኛ ለምን ገደል? ሰው ሰውን ለምን ይገላል ዛሬ? ለሀብት፣ ለስልጣን፣ ለቆንጆ ሴት፣ ለመሬት፣ ለቤት፣ ለዝና። ለምንድን ነው ሰው የገደልከው? ምንድን ነው የገደልከው? ቅናት። ለምንድን ነው የገደልከው? ምክንያት ምንድን ነው? ምንም ይሁን ምክንያት እሺ ገደልከው። ቃኤል ዘፍጥረት 4 ላይ ወንድሙ አቤል መስዋዕቱ ተቀባይነት ሲያገኝና ሲሳካለት፣ ቃኤል ደግሞ አልተሳካለትም። አሁን የኔ አለመሳካት የወንድሜ ስኬት ነው ብሎ አሰበ። የወንድሜ እንዴት ተሳካለት፣ እኔ ደግሞ እንዴት ራሴን መርምሬ ከሱ ተምሬ ስኬት ላይ ድረስ አላለም። ስለዚህ ምን አሰበ? የተሳካለት ቃኤልን ልግደለው ከነ ስኬቱ አለ። ግን ገደለው። ሲገለውስ የቃኤልን ገደለ፣ አቤልን ገደለ። የቃኤል ነገር የቃኤል ስኬት የአቤል ስኬት የቃኤል መሆን አልቻለም። ባለራዕይ ምህረታብን መግደል ይቻላል፣ መዶለት ይቻላል፣ እስኪ በቃ መፈረብ ይቻላል፣ የፈለግከውን ማድረግ ይችላል። ምህረታብን ትገላለህ፣ የምህረታብ ጸጋ ግን ያንተ አይሆንም። ምህረታብን ታስረዋለህ፣ ወንጌሉን አታስረውም። የገደልለት ስልጣን፣ ገንዘብ፣ ሀብት፣ ርስት፣ ወርቅ፣ ቋንቋ፣ ብሔር፣ ዘሬ ምናምን ወዘተ፣ ይሄ ሁሉ ነገር የኛ ሊሆን አይችልም። አብሮ መቃብር ድረስ አይገባም። ዛሬ የገደልለት ስልጣን መቃብር አይገባም። ዛሬ የገደልለት ህዝብ አብሮን አይቀበርም። ዛሬ የገደልለት የተገዳደልለት ቋንቋ አብሮን አይቀበርም። እንዲያውም ቋንቋ ከአካልህ ቀድሞ አንደበት ይታሰራል። አንደበት ነው መጀመሪያ የሚታሰረው። ስሜ ስሜ እኔ ብለህ ተጋደልክለት ስምህ ከአጽም ቀድሞ ይፈርሳል። ምህረታብ ወጣ፣ እስክንድር ወጣ፣ አብይ ወጣ፣ መለስ ወጣ፣ ሬሳ ወጣ ነው። ለመሻር ይቸኩላል ይህ ዓለም። ስለዚህ ስማችን ዝና ከንቱ መቃብር ድረስ የማይወስድ እግር አለን። ዛሬ ታዋቂ አትሌት ነህ፣ አንደኛ ወጣ፣ ጓደኛህን ገደልከው፣ ነገ እንዳይቀርም የአንተ እግር ደግሞ መቃብርህ ድረስ አይወስድህም። መሬት ክልሌ፣ ቦታዬ፣ ሸገር፣ ፍንፍኔ፣ ሐረር፣ አዲስ አበባ፣ ወሎ፣ ጎጃም፣ ባህር ዳር፣ መቀሌ ብለህ ከዚህ ውጣ ብለህ አብሮ የኖረ ወንድምህን የወለደ የተዋለደ እግዚአብሔር ኑሩባት ብሎ በሰጣት ምድር ላይ መኖር አይገባህም ብለህ አንተ ልትኖር 2000 ካሬ መሬት እያለ የእሱንም 2000 ልውሰድ 4000 አልክ። እሱን ገደልክ፣ ልጆቹን በተንክ፣ አስራብካቸው። ከዛ 4000 ካሬ አቤት የጋሼ እንትና ቤት አሁን 50 ዓመት ነው፣ 30 ተጨምሮ 80 እንደምንም ተንገታግቶ ደረስክ። ጋሼ መላከ ሞት ይመጣና አፈናቃይ ላፈናቅልህ ነው፣ ካርታውን ልቀማህ ነው፣ ውጣ። ሄድክ። 4000 ካሬ መሬት ላይ አትቀበርም፣ አብሮ አይሄድም። 3 ክንድ ጉድጓድ ውስጥ ገብተህ ትወርቃለህ። አፈር ልብሴ፣ አፈር ልብሴ፣ አፈር ትራሴ ትላለህ። ስለዚህ የምንገልለት የምንጋደልለት ምንም ነገር ሀብቱ አይከተል፣ ዝናው አይከተል፣ ስልጣኑ አይከተል፣ ሁሉም ከንቱ የከንቱ ከንቱ ነው። ዝም ብለን ነው ለካ። ከፀሐይ በታች ከንቱ ነው፣ ከፀሐይ በላይ ከንቱ አይደለም። ታዲያ ሐሳቤን ስዘጋ እቺን ይዘህልኝ ሂድ፣ 3 ደቂቃ ስጠኝ። ትልቁ ሰማይ ድረስ የሚከተልህ ወንድምህ አለ፣ አንድ ወዳጅ አለ። ስልጣን አይከተልም፣ ሀብት አይከተልም፣ ዝና አይከተልም፣ ማንም ክፋት አይከተልም፣ መሬት፣ ወርቅ፣ ምንም ነገር አይከተልም። የሚከተልህ አንድ ነገር አለ። ማቴዎስ 25:31 ላይ አዋጅ አዋጅ ይላል ሚካኤል ትንቢተ ዳንኤል ምዕራፍ 12 ቁጥር 1፣ የተኛችሁ ንቁ የሚልበት የመጀመሪያ አዋጅ መለከት ሲነፋ የስጋ ቅርፊት ጅብ የበላው፣ አንበሳ የበላው፣ ከአውሮፕላን የወደቀው፣ በጦር ሜዳ ምናምን አንድ ቦታ ይሰበሰባል። ካለመኖር ወደ መኖር ያመጣን እግዚአብሔር አይሳነውምና ይሰበስበናል። ሁለተኛው አዋጅ ፍጹም በድን ምሕረታም ምሕረታም ነው፣ ቸሬም ቸሬ ነው። ሁሉም ይትባረክ ይትባረክ ነው። አስተዳደሮች አስተዳደሮቸው እናንተ እናንተ ናቸው። እንደዛ በክለብ በማሊያ ምናምን አትነሳም። የምትነሳው ሴቶች 15 ዓመት ቆንጆ፣ ወንዶች 30 ዓመት ጎልማሳ እንዲሁ ነው። ሶስተኛው አዋጅ ሙታን ተነሱ ሲባል እኔም እኔ ነኝ፣ አንተም አንተ ነህ። ጅብ የበላው ጅቡ ነው ሰውየው ነው የሚነሳው። Digest አድርጎታል። ስንዴና አፈር ቀላቅለህ ብትዘራ አፈሩ ይቀራል፣ ስንዴው ይነሳል። ተስፋ ትንሣኤ ያለው የሰው ልጅ ብቻ ነው የሚነሳው። እኔ ሌላውን ሰው ሌላው ሰው እኔን ሆኖ መነሳት ይችላል። ኃጢአተኛው ጻድቁ፣ ጻድቁ አይደለም። ስንዴና ኑግ ቀላቅለህ ብትዘራ ስንዴው ንጣቱን ኑጉም ጥቁረቱን ይዞ ይነሳል። ሰው ዛሬ የሰራት ስራው ትከተለዋለች። መልካም መስራት ዛሬ ነው። በሰማይ አይደለም ክፉ መልካም ማድረግ አይቻልም። የመልካም ነገር ውጤት ነው ያለው። እንነሳለን። ከዛስ የመጨረሻው የዚህ ዓለም ምዕራፍ ሊዘጋ ነው። ፊሽካው ተነፍቷል። ጻድቃን በቀኝ በጎች የዘላለም መንግስት ውረሱ፣ ኃጥአን ለዘላለም ወደ ተዘጋጀላችሁ እሳት ሂዱ። ወየው ያ ቀን! ይግባኝ የለ፣ ሰበር ሰሚ ችሎት የለ፣ ምን የለ። ይሄ መንግስት ሲሻር እፈታለሁ የለ። አቤት አቤት ከባድ ነው። የለውበትም ነገር ያለው አሁን ስማ፣ ዛሬ ነው። ጻድቃን ወደ ዘላለም ደስታ ግቡ። ምን አድርገን ነው? ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ እንግዳ ሆኜ የተቀበላችሁኝ፣ ውይ ውይ ውይ፣ ታምሜ ጠይቃችሁኝ፣ ታስሬ ያስፈታችሁኝ፣ የእናንተ ነው ግቡ። ኧረ መቼ አይተን ደግሞ መድኃኔ ዓለም የድንግል ልጅ የናዝሬቱ ኢየሱስ፣ አንተ የቤተልሔሙ ሕፃን፣ የቆሮንቶሱ ባታው፣ የቀራንዮ በግ፣ ቁስለኛው ስለኔ የደማኸው፣ የተቸነከርከው፣ ባላኪለሶኩ ተራቁተህ ያለበስከኝ መች ነበር የመጣኸው? ላይ እኮ ፈልግ ነበረ። አይ ለወንድሞች የሉም ለነዛ ለነሱ ማድረግ እኮ ያው ለኔ ነው። እነሱ ውስጥ እኮ እኔ ነበር ነው እንዴ? ግቡ። ኃጥአን እነዚህን ስላላደረጋችሁ ወደ እሳት ሂዱ። መቼ ነው ደግሞ ተርበህ መጥተህ ሂድ ያልንህ? መቼ ጠምተህ መጥተህ? ኧረ አላየንህም፣ ዝም ብለህ አትክሰሰን። ሳታይን መቼ መጥተህ እምቢ አልን? አናሳድርም፣ አናበላም፣ አንጠጣም፣ አናሳክም አላልንም። ረሳችሁት? ክልሌ ብላችሁ ቋንቋ አይደለም ብላችሁ ፈልጌ ባልተወለድኩት ስታባርሩኝ እንዲህ እያላችሁ እንዲህ እያላችሁ እንዲህ እያላችሁ ስታሰድዱኝ፣ ስትገሉኝ፣ ስትቀሙኝ ረሳችሁት? ለሰው አለማድረግ ለእኔ አለማድረግ ነው። ሰውን ማሰደድ እኔም ማሰደድ ነው። ሰውን መግደል እኔም መግደል ነው። ሰውን መስደብ ማሳዘን እኔም ማሳዘን ነው። ሰውን ማስራብ፣ ከቀዬው ማፈናቀል፣ መጥላት እኔም መጥላት ነው። 100% እግዚአብሔር ያለው ማን ውስጥ ነው? እስቲ እግዚአብሔር ማየት የምትፈልጉ ተዋውቁት። ማየት መድኃኒዓለም ማየት የምትፈልጉ ታዩታላችሁ። ዛሬ ይዛችሁት ሂዱ። እሺ እሺ። እግዚአብሔር ልይህ አለ ንጉሱ አይደል? ልይህ እዛ እንጦጦ ተራራ የሚመስል እሱ ላይ ከህዝቡ ጋር አለ። ሁሉም ህዝብ አዋጅ ታውጆ በሬዲዮ በቴሌቪዥን ተነግሮ በማስታወቂያ እግዚአብሔርን ማየት የሚፈልግ ተብሎ ኧረ እናያለን ምን እንደሚመስል ቀይ፣ ወፍራም፣ አጭር፣ ረጅም ምን አይነት ነው። ተራራው ላይ ሲወጣ አንድ እግሩ እጁ የተቆረጠ ሰው ጭቃ ውስጥ ወድቆ ኧረ እናንተ ሰዎች የት ነው የምትሄዱት? እግዚአብሔር ልናይ። ወይኔ በስሙ ለምኜ እኮ ነው እኔ የምበላው የምጠጣው። ኧረ መድኃኒዓለም አልየው እባካችሁ ውሰዱኝ፣ እግር የለኝም። ኧረ አንተን ተሸክሞ ተራራው ላይ ማለት። ሁለተኛም ህዝብ ጠየቀ፣ ሁሉም እምቢ አለው። ንጉሱም መጣ፣ ሺህ ዓመት ንገስ ይዘኸኝ ሂድ። እሱም ጥሎት ሄደ። መጨረሻ ላይ አንድ አባት ያረጀ እንዲህ ከዘራ ይዞ መጣ። አንተ አባት የት ነው የምትሄደው? እግዚአብሔር ላይ ተሸከመኝ ውሰደኝ ልልህ ነበር። አንተም ከደረስክ ጥሩ ነው፣ አርጅተሃል፣ ደካማ ነህ። ግድ የለም ልታየው ፈልገህ ነው። ኧረ ብቻዬን አላይም፣ ና አይዞህ፣ በጋቢ ጠቅለው እግር የለ እጅ የለ። ሲሄዱ ሲሄዱ ህዝቡ እግዚአብሔር ይመጣል ብሎ መብረቅ፣ ብልጭታ፣ ነጎድጓድ፣ ደመና፣ ሰረገላ፣ መላእክት፣ አዋጅ፣ እንዴ ነጋሪት ይጠብቃል። እኒህ አባትም ቶሎ በደረስኩ ሳያመልጠኝ ሲሉ ሲያዝሉት 40 ኪሎ ነው። በየደቂቃው 10 ኪሎ እየጨመረ 90 ደረሰ፣ 100 ደረሰ፣ 150 ሲደርስ፣ 170 ሲደርስ ከመሬት አጣበቃቸው። አንተ ሰውዬ እየከበድከኝ ነው፣ በጣም በጣም ከብደኸኛል። ምናልባት ይገለጣል የተባለው መድኃኔዓለም አንተ ነህ ወይ? አዎ አባቴ እኔ ነኝ። ሁሉም እያየኝ አለፈ፣ አንተ ግን አግኝተኸኛል ብሎ ከጀርባቸው ተሰወረ። እግዚአብሔርን አሁን አያችሁት? ወንድምህ ነው የምትሰድበው፣ የምትጠላው፣ የምታሰድደው፣ የምትገለው፣ ክፉ የምታስበው፣ በዘረኝነት ጥላቻ የምትሰነዝርበት፣ እኔ ትልቅ እሱ ትንሽ የምትለው እሱ ነው እግዚአብሔር። በረንዳ ላይ ትተው መጥተህ ጽዋ ውስጥ እግዚአብሔርን አትፈልገው ይላል ሊቁ ቅዱስ ዮሐንስ አፈወርቅ። የሰው እግዚአብሔሩ ሰው ነው። ሰውን ስትወድ እግዚአብሔርን አግኝተኸዋል። ይህ እንድናደርግ እግዚአብሔር ይርዳን። ይህ እንድናደርግ እግዚአብሔር ይርዳን። አምላክ የግብርክን እንዳታሳንሰው በሉ እስቲ። ጌታ የግብርክን እንዳታሳንሰው፣ እምቢ ብሎ አይቀርም አንተ የጠራኸው ሰው። የወንዶች ድምፅ የለም። እምቢ ብሎ አይቀርም አንተ የጠራኸው ሰው። ቢላ እየተሳለ ጭድ ይበላል በሬ፣ ዛሬ ሞት ነገ ሞት አላውቀውም እኔ። ዛሬ ሞት ነገ ሞት አላውቀውም እኔ። እንግዲህ መቃብር ጠንክረ ተማር፣ ድጓ ተሸክሞ ገባል መምህር፣ ድጓ ተሸክሞ መጣል መምህር። መለስ ቀለስ ብላን አየችው ቀሚሷን፣ እሷ መለስ ቀለስ ብላ አየችው ቀሚሷን። ድምፅ የለም። ረሳችሁ እንዴ ካፈር መለወሷን? ረሳችሁ እንዴ ካፈር መለወሷን? ከባሏ ጋር ትሄዳለች። መኪናው አፈናጠረና ጭቃ ነካት። እንትን በዚህ መንገድ አውጣ አምጥት እንትን አለ። ዘማሪው እንደ ቸርነት እንደ ቄስ ያያቸውና መለስ ቀለስ ብላ አየችው ቀሚሷን። ረሳችሁና አፈር መለወሷን። አፈር ነካኝ ብላ ነው እንዴ? ሴትዮይቱ ብትመዘን እኮ 70 ኪሎ አፈር ናት። አፈር ነን፣ ወደ አፈር የምንመለስ። ተስፋችን ማን ነው? የሚያነሳን ማን ነው? ሕይወት የሚሰጠን ማን ነው? ክብር ለእግዚአብሔር ይሁን። በዛሬው ዕለት የሐዘንተኛ ቤተሰቦች እግዚአብሔር ያጽናችሁ፣ እግዚአብሔር ያጽናችሁ። ሁላችንም ወደ ሰማይ ነው፣ የእናንተ ግን ሰርግ ነው። በሞቱ ወንጌል የሰበከ ወንድም ነው። ከዚህ በላይ መታደል የለም። ከአሁን በኋላ ጥቁር እንዳትለብሱ። ክፉዎች ጥቁር ይልበሱ፣ ሐዘንተኞች ጥቁር ይልበሱ። ልቦና ይስጣቸው። ሁሉን ነገር ከልባችን እናውጣው። እግዚአብሔር የገደሉት የሚያደርጉትን አያውቁም ይቅር በሉ ብሏል። ለክፉዎች ልብ ይስጣቸው። እኛ ያለነውን ደግሞ እግዚአብሔር አምላካችን የሐዘን ዳርቻ ያድርግልን። ትልቁ ሐዘን በቁም በኃጢአት መሞት ነውና ጥቁራችሁን ጣሉ። ክርስቶስ በሄደበት እንሄዳለን። ሞቷል፣ ተነስቷል። እኛም እንነሳለን። ሀገር አለን፣ ሰማይ አለን። በቃ እንዴት ልጅ፣ እናት፣ አባት ሌላ እያለ የእግዚአብሔር ሐሳብ ነው በምድር የሆነው። እንዳትጨነቁ። ሁሉም እግዚአብሔር ያሰበው፣ ሁሉም እግዚአብሔር የፈቀደው ነውና የሚሆነው። እግዚአብሔር አንተ የፈቀድከው ሆኗል በሉ። ክፉዎች እግዚአብሔር አንተ የፈቀድከው ሆኗል። አንተ የፈቀድከው ሆኗል። በቃ ሁሉ ነገር ከኛ አቅም ከኛ አእምሮ በላይ ሆኖ በምንም ምክንያት ይሂድ፣ ናቡቴ ሞቷል። ሰው አይቷል አላየም። መንግስት ግን በሚያውቀው ነው አይደለም? ምንድን ነው ያደረገው? በሐሰተኛ ዳኛ በሐሰተኛ ምስክር እግዚአብሔርና ሰው ሰደበ ተባለ። እግዚአብሔር ዝም አላለም። የቤተሰቡን ለቅሶ አየ። ሰው በሌለበት ፈርዶ የድሃውን ደም መለሰ። ውሻ እንዳስላሱ ውሻ አስላሰ። ማን ይፈርዳል? ሁሉን የሚያውቀው ማን ነው? እኛ ግን መልካም እንሆን። የሞቱት ክፉ ያደረጉ ናቸው። እናንተ በዚህ ምሽት በእውነት ወንድሞች ሆናችሁ ወንድማችሁን በእንዲህ አይነት መንገድ ፍቅራችሁን በመግለጻችሁ ወንጌል ከምንሰብከው በላይ እናንተ በተግባር የሰበካችሁት ይበልጣል።
የእናንተንም መጨረሻ እግዚአብሔር እንዲያሳምረው፣ ለወንድማችሁ እንደቆማችሁ ለእናንተም እግዚአብሔር ይቁምላችሁ። ሰው የዘራውን ያጭዳልና መልካም ዘርታችኋል። በመልካም ስራ የሚደሰት እግዚአብሔርን አስደስታችኋል። ወንድማችሁን እያለ ብቻ አይደለም የታየኝ ያላችሁም ሄዶም ወደ እግዚአብሔር አልረሳችሁትም። ፍቅር ገልጻችኋል። እንዴት መታደል ነው! በሞቱ ወንጌል የሰበከ ወንድም ነው። እናንተ ደግሞ ፍቅርን ገልጣችኋል። ፍቅር ካለ ማን አለ? እግዚአብሔር ካለ ደግሞ ሁሉ ነገር አለ። የሰውን ሞት ምክንያት አድርገው እገሌ ነው፣ የእገሌ ብሔር ነው፣ እገሌ ብሔር ነው እያሉ ሌላ ሬሳ ለማምረት የሚፈልጉ የአጋንንት መልእክተኞችን እወቁባቸው። እኛ በዘር በቋንቋ አንለያይም፣ አንድ ነን። ክፋት የሰይጣን ነው። ክፉዎችንም እግዚአብሔር ልብ ይስጣቸው። ቤተሰቡን በሙሉ ያጽናናልን፣ እንባቸውን ያብስልን። እግዚአብሔር ያጽናችሁ በሏቸው። እግዚአብሔር መንፈስ ቅዱስ አሁን እጮኛው አለች እዚህ አይደለም፣ ልታገባ ቀለበት አስራለች አይደለም። ግን እሱ ወደ ማን ሄደ? መጽናናት ማለት የሞተውን ቴዲን ለእሷ መስጠት አይደለም። መጽናናት ማለት ለተቆረጠ እግር እግር አይደለም። መጽናናት ማለት ለሞተ ባል ባል አይደለም። መጽናናት ማለት በሞተው ባል ቦታ እግዚአብሔር ሌላ ሲሰጥ ነው። መጽናናት ማለት በሞተች እናት ቦታ እንደ እናት የምትሆን ሚስት ሲሰጥ ነው። መጽናናት ማለት ዘወር ስንል እዚህ ጋር ያጣነውን ብቸኝነት በሰው ሲተካው ነው። ስለዚህ በዚህ ዓለም ላይ አዲስ ነገር አልተፈጠረም። ሔዋን ልጇን ቀብራለች። አዲስ የመጀመሪያ ሆኖ ሞት ባልተሰማበት አዲስ ሬሳ ልጇን ቀብራለች። ስለዚህ አዲስ ነገር በዓለም ላይ የለም፣ በእኛም አልተጀመረም፣ በእኛም አያበቃምና እህታችንም ቤተሰቦቹን እግዚአብሔር ያጽናችሁ። በዚህ ጉባኤ ደግሞ ምክንያት አድርገው ያዘጋጁትን ክቡር መልአከ አርያም አምደ ወርቅ ደሴ ክቡር በጣም እጅግ ወንጌላዊ ናቸው። ስለዚህ በወንጌል የሚወዱ ትልቅ አባት ናቸው። በጉለሌ ጽርሐ አርያም ቅዱስ ሩፋኤልም በሌላም ገዳማትና አድባራት የምናውቃቸው ስመገናና ወንጌላዊ አገልጋይ ወዳጅ ናቸው። እኒህን አባት በእውነት እግዚአብሔር እንደሳቸው ያሉትን ያብዛልን። ስብከተ ወንጌሎቹን በሙሉ የአካባቢውን ወጣት ያዘጋጀውን የስፖርት ቤተሰቡን ይጠብቅልን። አትነሱ፣ እንደተረጋጋችሁ። ማን ተነሱ አለ። አንድ ዝማሬ ዘምራለሁ መጨረሻ ላይ። ስንት ሰዓት ነው? 2:30፣ 2 ሰዓት ተኩል ይበቃናል። የሚለኝ ስሟን ሳወድሳት የሚከለክለኝ እያልን እንዘምራለን። ታኅሳስ 25 ቀን ይህ የማንቂያ ደወል መንፈሳዊ መርሃ ግብራችን በመላው፣ አትነሱ፣ ቁጭ እንዳላችሁ ቁጭ በሉ፣ አንዴ ሰዓት አለኝ። በመላው ኢትዮጵያ በተለያዩ ክፍለ ዓለማት መልእክት እያስተላለፈ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ላይ ዘወትር እሁድ ከ4:30 እስከ 6 የማንቂያውን ደወል ተከታተሉ። የቤተክርስቲያናችን ጣቢያ ነው። ብዙዎች ሊጽናኑበት፣ ብዙዎች እንባቸው የታበሰ ከክፋት የተመለሱ ያሉበት ስለሆነ ተማሩበት፣ ተጽናኑበት፣ ሁላችሁም ማለት ነው። ጣቢያውን ምርጫችሁ አድርጉ። ዶግማችን፣ ቀኖናችን፣ ስርዓታችን የሚተላለፍበት ነው። ከዛ በተጨማሪ ይህን የአየር ሰዓት ክፍያና ልዩ ልዩ ወጪዎች ለ60 ሚሊዮን ሕዝብ እንዲተላለፍ እሺ ለዛ 100% እንዲውል ገቢውን ሰጥቻለሁ። ይህን ዝማሬ ሁሉም ክርስቲያን ብፁዓን አባቶች ባሉበት የተመረቀ ነው። ዘፈን አትስሙ፣ የዓለም ነገር አትስሙ። ዶግማችን፣ ቀኖናችን፣ ስርዓታችንን የሚናገር ሀዘንተኞችን የሚያጽናና መዝሙር ስለሆነ ይህንን ዝማሬ 100 ብር ነው። 1 ኪሎ ስጋ 5 ብር ነው፣ 500 ነው የሚሸጠው ዛሬ። ማታ በልተን ጠዋት የሚያስርብ ነው። ይሄ ግን ሕይወታችንን ለዘላለም የሚያድስ፣ ልጆችን ቤት ውስጥ የሚያስተምር፣ የሚያጽናና ስለሆነ ለሰውም ብንሰጠው እኛም ብንጠቀም ጥሩ ነው። ያዞሩላችኋል፣ ተጠቀሙበት መልእክቴ ነው።